ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? የዩቲዩብ ቤተሰቦች ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ማሳያችሁ ቃሪያ አለሚያ ዱባይ ውስጥ የሁሉም ሀገሮች አሉ እና ሁሉንም ኢንሻአላህ ባለኝ አቅም አሳያችኋለሁ። ግን በቀጣዩ ቪዲዮ የኢትዮጵያን ነው ማሳያችሁ። ዛሬ የማሳልፈው ከሶሪያ ጋር ነው። የሶሪያ ቦታ ማለት ነው። እና ኢንሻአላህ እንደምትመለከቱት ነው። እዩትማ በጣም ደስ ይላል። አሁን ብርድ እየገባ ስለሆነ በዚህ ሰዓት እዛ ይኬዳል ማለት ነው። እና ቀጣይ አብሮኝ የሚሄድም ካለ አብረን እንሄዳለን ኢንሻአላህ። እና የሶሪያ ነው ዱባይ ውስጥ ማለት ነው። ኢትዮጵያም እንደዚሁ አለ።
ዑመር ረዲየላሁ ዐንሁ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም እያለቀሰ ገባ። ይህንን የተመለከቱት መልእክተኛውም ዑመር ሆይ ምንድነው የሚያስለቅስህ ብለው ጠየቁት። አንቱ የአላህ መልእክተኛ ሆይ፣ በር ላይ አንድ ወጣት ሲያለቅስ ተመልክቼ አንጀቴን አላውሶት ነው አላቸው። እሳቸውም ወደ በሩ ጠጋ በማለት አንተ ልጅ ለምን ታለቅሳለህ ብለው የአላህ መልእክተኛ ወጣቱን ጠየቁት። ከፍተኛ የሀፍረት ስሜት እየተሰማው አንቱ የአላህ መልእክተኛ ሆይ፣ ብዙ ወንጀሎች ያስለቅሱኛል፣ የተቆጣብኝን ጌታዬንም ፈርቻለሁ አለ። አላህ ላይ ሌላ አካልን አጋርተህ አምልከሃልን ብለው ጠየቁት። በፍጹም አላቸው። ነፍስን ያለ አግባብ ገለሃልን ብለው ደግመው ጠየቁት። እረ በፍጹም አላቸው። ወንጀልህ የሰባት ሰማያትን የሰባት ምድርን የተራራዎችንና ኮረብታዎችን ያህል ቢሆን እንኳ አላህ ይቅር ይልሃል አሉት። ነገር ግን ልጁ አንቱ የአላህ መልእክተኛ ሆይ፣ ወንጀሌ ከሰባት ሰማያት ከሰባት ምድር ከተራራዎችና ከኮረብታዎች ይበልጣል እኮ አላቸው። ወንጀልህ ይበልጣል ወይንስ ኩርሲይ ብለው ጠየቁት የአላህ መልእክተኛ። ወንጀልህ ይበልጣል አለ። ወንጀልህ ይበልጣል ወይንስ አርሽ በማለት ዳግም ጠየቁት። ወንጀልህ ይበልጣል ብሎ መለሰላቸው። ጌታህ ማህርታው ይበልጣል ወይንስ ወንጀልህ ብለው ጠየቁት። አላህ ይበልጣል፣ አላህ ይልቃል ብሎ መለሰላቸው። ታዲያ ትልቁንም ወንጀል እኮ ትልቁ አላህ ቢሆን እንጂ ማንም አይምርህም አሉት። የአላህ መልእክተኛ መለስ ብለው አንተ ልጅ እስቲ ወንጀልህን ንገረኝ ይሉታል። እሱም ዳግም የሀፍረት ስሜት እየተሰማው አንቱ የአላህ መልእክተኛ ሆይ፣ በእርሶ ፊት መናገር ያሳፍረኛል ብሎ መለሰላቸው። ዳግም እሳቸውም እስቲ ወንጀልህን ንገረኝ በማለት ጥያቄውን ደገሙለት። አንቱ የአላህ መልእክተኛ ሆይ፣ እኔ ቀብር ዘራፊ ነበርኩ። ላለፉት 7 ዓመታት መቃብሮችን ስዘርፍ አሳልፌያለሁ። ታዲያ በዚህ ስራ ላይ ያለው ከዕለታት አንድ ቀን አንዲት የመዲና እንስት ሞታ ቀብሯን በቀን ልዘርፍ ቆፍሬ ከፈኑን ከላይዋ ላይ ገለብኩት። ከፈኗን ይዤ ትቻት መሄድ ጀመርኩ። ብዙም ሳልርቅ ሸይጣን ጎተጎተኝና ዳግም ተመለስኩ። ነገር ግን ከተመለስኩ በኋላ በሬሳዋ ላይ ዝሙት ፈጸምኩኝ አለ። ከዛም ተነስቼ መሄድ ጀመርኩ። ብዙም ሳልርቅ ሙታኗ ብድግ ብላ ዋ ጥፋትህ አንተ ወጣት፣ ያ ዙፋኑን ለፍርድ አስቀምጦ ከበደለኞች ሐቃቸውን ይዞ ለተበዳዮች የሚመልሰውን ጌታ አታፍርምን?
በሙታን አውድማ እርቃኔን ትተኸኝ ትሄዳለህ። አላህ ፊት ላይም ለሂሳብ ስቆም ከጀናባዬ አቆምከኝ። ትርክቱን ሳይጨርስ መልእክተኛው አፋቸውን ይዘው አንተ ፋሲቅ ዞር በልልኝ፣ አንተ ለእሳት ምን ያህል የተገባህ ነህ አሉት። በዚህን ጊዜ ወጣቱ ተስፋ ቆርጦ ከመልእክተኛው ዘንድ ወጣ። ለ40 ቀናትም አላህን ሲማጸነው ከረመ። 40ኛ ቀኑ ሲሞላው እጁን ወደ ላይ አንስቶ አንተ የሙሐመድ የአደምና የሐዋ ጌታ ሆይ፣ ጸጸቴን ተቀብለህ ምረኸኝ እንደሆነ ለሙሐመድና ለባልደረቦቹ አሳውቅልኝ። ያ ሳይሆንና ጸጸቴን ያልተቀበልክ እንደሆነ ከሰማይ እሳት አውርደህ አሁን አቃጥለኝና ከጀሃነሚቱ እሳት ገላግለኝ በማለት እየተንሰቀሰቀ አዛኙን አላህ ሱብሓነሁ ወተዓላ ተማጸነ። ፈጣኑ መልእክተኛ ሰማየ ሰማያትን እያቆራረጠ ወደ ነቢያችን የጌታውን ትእዛዝ ይዞ ብቅ አለ። ሙሐመድ ሆይ ጌታህ ሰላም ይልሃል አላቸው። ውዳችንም እሱ ሰላም ነው፣ ሰላምም ከሱ ነው፣ ወደ እሱም ተመላሽ ነው ብለው በንግግር ተጠበቡ። ጅብሪልም አላህም ብሎሃል ፍጥረትን አንተ ነህ እንዴ የፈጠርከው አላቸው። ጅብሪል እንዴታ፣ ያ እኔንና ፍጥረትን የፈጠረው ጌታ ነው የፈጠራቸው በማለት መለሱ። ጌታህም ይልሃል አንተ ነህ እንዲህ ጸጋን የምትለግሳቸው? ዳግም ጅብሪል ጥያቄውን መልእክቱን አስተላለፈላቸው። እንዴት፣ አላህ እኮ ነው እኔንም እነሱንም ይቅር የሚለን በማለት መለሱለት። አላህም ይልሃል ባሪያዬን ይቅር በለው እኔም ይቅር ብዬዋለሁና በማለት ጅብሪል የጌታውን ትእዛዝ አስተላለፈ። በዚህን ጊዜ መልእክተኛው ያን ወጣት በማስጠራት አላህ ይቅር እንዳለው አበሰሩት። ማ አርሐመከ ያ ረብ፣ ጌታችን አላህ ሆኖ አማላጃችን ሐቢባችን ሰለላሁ ዐለይሂ ወሰለም ሆነው ለጀሃነም የተገባን መሆን የለብንም። ከጀሃነም የሚጠብቁንን ስራዎች፣ ትልቁን ጀነት፣ የአላህ መልእክተኛ ውዱ ዕቃ ያሉትን ጀነትን የምንገዛበት ጥሩ ስራ ያስፈልገናል።